ሰላም ሰላም፣ ውድ የእሙ ተከታዮች እንዴት ናችሁ? ሁሉ ሰላም ነው አለን፣ እግዚአብሔር ይመስገን። ውዶቼ ዛሬ ስልክ ሊያቋርጠኝ ነው መሰለኝ፣ እየተደወለ ነው። አይ እና እንዴት ላድርግ? እንዴት ናቸው? ሁላችሁም ሰላም ናቸው? ይጋለው እግዚአብሔር ይመስገን። ዛሬ በነገራችን ላይ እንዲሁም ሊወጣም የቻልኩ ደግሞ ወይም እኛ ኢትዮጵያኖች የመዳም ሸቃላ ብንሆንም ሁሌም እንደ ሸቃላ ሆነን አንቀርም። ነገር ግን እናስተውል፣ እጅ አንስጥ። ማርያምን ነው የምላችሁ ስለደረሰብኝ ማለት ነው። እኛ ገመናችንን አውጥተን አንስጣቸው መዳሞችን ማለት ነው፣ ከምላችሁ በላይ ማለት ነው። ስለ ራሳችን ነገር መዳምን ምንም አያገባትም፣ እውነቱን ማለት ነው። ስለ ራሳችን ምንነት እነሱን መንገር የለብንም። ሀገራችንን፣ ብሔራችንን ወይ ደግሞ ክልልን መንገር መናገር የለብንም። ምክንያቱም እንደዚህ ለምን ልትይ ቻልሽ ልትሉኝ ትችላላችሁ። እኔ አሁን የገባሁበትን ቤት ከመጀመሪያ ወደ 1 አመት ከ9 ምናምን፣ ወደ 2 አመት ባይሆንም 1 አመት ከ9 ወር ምናምን ሰርቼበታለሁ። ሳይመቸኝ ሲቀር ወጥቻለሁ ማለት ነው። ከዛም በኋላ የመጣችው ሰራተኛ እዚህ ቤት ምን ትላለች? በቃ አለ አይደል ብዙ ነገር ያወራቻት ምስጢር ነገር አለ። ለምን ለምን እናውራ? ያውቁናል እነሱ አያውቁንም። እኛ መቼ በስራችን ለስራ እስከወጣን የእኛ ስለ ኢትዮጵያነት ወይ ደግሞ ስለ ብሔርተኝነት፣ ስለ ዘርሽ፣ ስለ ሃይማኖትሽ አትናገሪ። የመጣሽበትን ሸቀላሽን ሸቅለሽ ሀገርሽ መሄድ ትችያለሽ። አሁን በዚህ ሁሉም ወንድሟ በላት። ለምሳሌ አሁን እሷ ብላ የተናገረችው I love ኢትዮጵያ፣ ይቅርታ በጣም ስለምወደው ነው ኢትዮጵያ ባንዲራ ማለት ነው። በኢትዮጵያ ድርድር የለም። እኔና ባንዲራው my God። እስከ ዛሬ በቪዲዮ ቆይቼ ነበረ በመውጣት ማለት ነው። እግዚአብሔር ይመስገን ከፍቶኝም ነበረ። ብዙ ጓደኞችም እያጽናናችሁኝ ነበረ እና እጅግ በጣም አመሰግናለሁ። እሱም ጸግሽም ነፍሱ በአጸደ ገነት ያኑርልን። ምንም አይደለም ማለት ነው። እና ዛሬ ተናድጄም በቪዲዮም ልመጣ የቻልኩኝ ነገር ቢኖር አንድ እህታችን ስለደረሰባት ነገር፣ ስለ አረብ ሀገር ይህን ተደረግኩኝ፣ እንዳው ቅድም ላይ እየገባሁ ማለት ነው ሴትዮ ስታወራ የሰማችሁ ልጆች ካለ ሰምታችኋል፣ በአረብኛ ማለት ነው። ማርያምን ነው የምላችሁ ብለን ምን አጠፋ እና ማለት ነው። የእውነት ልብ ብላችሁ ስሙ። ወንድሜን ቤት የገዛሁት ነበር ወሰደብኝ ብላ ለሴትዮ ትናገር። ሊሽ ለእነሱ እናወራለን፣ ስለኛ ምን አገባቸው እንዴ? ስለ እኔ እኮ አይመለከታቸው ወይ ስለ እኔ family ስለ ኢትዮጵያዊነቴ ልነግራቸው አይደለም። ማንም ሆነ ምንም ሆነ ማለት ነው። በኢትዮጵያዊነቴ ድርድር የለም። ላ አልኳት እኔ ያኔ ውሸታም ነኝ አዋቃለሁ። ከዛ ያኔ ማለት ነው እንደዛ እና ተመልሼ መጣሁ። ተደውለው አስወጥተኝ ነው ማለት ነው። ወንድሜ የገዛሁትን ቤት ወሰደብኝ ብላ ለእሷ ተናግራለች። ቤት ገዝቻለሁ እና እንደዚህ ሆንኩኝ፣ እንደዚህ ያደረጉኝ ቤተሰቦች፣ እንደዚህ ሆንኩ፣ እንደዚህ በቃ የቤተሰቧ ሚስጥር የማን ትነግራለች? የመዳም ለሀቢብቲ እኔ አላቃቸውም አያውቁኝም። ለቤተሰብ ሚስጥር እንዴት ብዬ ነው ማንስቼ የምሰጣት? ለምንድን ነው ማወር? ለምን ምስጢራቸው አታውጡ? ማርያምን እስኪ ራሳችን እናስከብር፣ ራሳችን እናስከብር። በዛው ላይ እኮ ኢትዮጵያን የሚፈልጓት ልጆች ሰዎች ናቸው። ለምን እኛን ዝቅ እናሰር? ማርያምን መናገር ራሱ ያስፈ በጣም ተናድጄ ነው ያልኩት። ለምን ራሳችን ብሔርና ወይ ደግሞ የራሳችን ሀገራችን ዝቅ እናሰኛለን? ከኢትዮጵያ ምግብ የለም፣ ከኢትዮጵያ እንደዚህ ችግር አለ፣ ኢትዮጵያኖች እንዲዘርፋሉ። ለምን ምን አሰኛል? የውስጥሽን መናገር ካለብሽ በራስሽን ወይ ደግሞ ማውራት ካለብሽ ምስጢር ጓደኛሽን መናገር ሙሽ ለመዳም ምን አያውቁኝ አላውቃቸውም። እንዴት ብዬ ነው የምናገረው? ምን አገባቸውና? እኔ የምፈልገው ብር ነው። ለዓላማ ለብር እስከመጣ የኔን ገመና ወይ ደግሞ ስለ ኢትዮጵያ ማንነቴ ልናገርም ሊናገሩኝም አልፈልግም። ነገር ግን እናስተውል እናስተውል። ከዛን ደግሞ ከዛ ስንወጣ በዚህ ቤት እንደዚህ ተደረጉ፣ በዚህ ቤት እንደዚህ ተበላ፣ ወይ ደግሞ እንደዚህ አደረጉኝ፣ በቃ መዳም እንደዚህ ምስጢራችንን አናውራ። የእውነትን ነው የምላችሁ። አንዳንዴ ቆም ብለን እናስብ። ያኛው ሰራተኛ ብትመጣ ምን ይመጣባታል፣ ምን ይገጥማታል ብለን ደግሞ ቆም ብለን ብናስብ ደስ ይላል። ምክንያቱም ለአንድ ለራሳችን ህይወት ሳይሆን ማሰብ አለብን። በጥቅሉ ኢትዮጵያ በሚመጣውም በአንድ መጣ ሁሉም ኢትዮጵያኖች ይሰደባል። በአንድ መጣ ሁሉም ብሔር በቃ አለ። አሁን ለምሳሌ አንድ ብሔር ነው አንድ ወንድም አንድ ልጅ ለምሳሌ እኔ ወንድሜ ቤት ወሰደ ብል okay ለእኔ ነው እንጂ ወሰደብኝ ወይ ለእናንተ ወይ ለሌላ ሀገር ብሔር ሄጄ አልናገርም። ማንም መጥቶ ሊመልስልኝ አይችልም። ምን አስወራኝ? ምንድን ነው በወሬ ማገኘው? ምንም አላገኝም። የጊዜ ወሬ አዎ ወሬ ያገኛለሁ። ያኔ በቃ እንትን ግን ለመተንፈስ የእርግጥ ይወጣላችኋል። አዎ የተናደዳችሁትን ነገር ትንሽ ከተናገራችሁ የሆነ ስሜት አለ አይደል? በጣም በምትናደዱ ጊዜ የምትናገሩትን አታውቁም። እውነተኛ በሱም ደግሞ የምታወሩትን እውነተኛ ጓደኛ ነው ይሄን ይሆነኛል የምትሉት ሰው ከሆነ ምስጢራችሁ ገመናችሁን አውጥታችሁ ትናገራላችሁ። በአሁኑ ሰዓት ግን ሰው ማመን ከንቱ ነው። አስመሳይ ሰው ነው ያለው። ጓደኛዬ ነሽ ብለህ ከጎንሽ ሌላ ነገር ከጎን ሌላ ነገር ነው። ይሄ ችግር ነው። ስለዚህ እኛ ብኛ ምንም ይሁን ኢትዮጵያን ብታወራን መልካም ነው። ግን ከኢትዮጵያ ወጥተን ለመዳሞች ለምን ምስጢራችን እናወራለን? ለምን ስለ ሀገራችን መጥፎነት ወይ ደግሞ ስለ ቤተሰብ መጥፎነት ለምን እናወራለን? ለምን ራሳችን ዝቅ እንላለን? መዳሞች እኮ የሚያረክሱን በአንዱ የመጣ አንዱ ነው የሚሰደበው። አንድ መዳም ምን ትለኝ ነበረ? ኮንትራት ቤት እያለሁ ማለት ነው። ሳሙና የለም በአረብኛ ባወራ ሴትዮ ስለምትሰማ ነው። ሀገራችሁ ሳሙና የለም عصير እኮ ነው፣ እንደ عصير ነው የምትጠጡት። انت خلصتي هذا مش عصير عندك بلد ما عندك صابون ما عندك عصير تشربوا مثل عصير ትላለች። እናደር ነበረ። ከዛ ደግሞ غسالة እኮ ኢትዮጵያ የለም ትላለች። እንዴት ነው የሌለው? ነይና እንሂድና አሳይሻለሁ የ غسالة አይነትና የጋዝ አይነት የአየ አይነት እዚህ ምን አለና ስላት ማሻአላ አለ በቃ አንቺ ቤት ካለ እነሱ ጋር የለም። ሁለት ኢትዮጵያ ነበረን፣ አንድና እኔ አንድ ኦሮሞ ነበረች። እንደዚህ ነበር የያዘቻት የእሷ ማለት ነው። እናደድ ነበር የእሷን ስትመታት እመብርሃን ምስክር አለቅስ ነበር። شفتي بلد انتي لأنه أضرب في አዛም እንትን ስላት ታለቅሳል፣ ትቆረቆሪያለሽ ምንም ይሁን የሀገርሽ ልጅ ስለሆነች ነው ወይ? አዎ አልኳት። እኔም ብሆን ነገ ተረኛ ነኝ። ዛሬ ስላልደረሰብኝ ነገ ግን በእኔ ተራ ይደርሳል። ለምን አልኳት። እኔ በጨረሻን ቆይቼ መርተብ ሰጂን ብላት መርተብ አልወስዳለችኝ። ነገር ግን የኔው ችግር እዚች ጋር ላውጣላችሁ ሳይሆን ወይ ደግሞ ስለ እኔ ምስጢር ላውጣላችሁ ሳይሆን ልናገር ሳይሆን በቃ እኛ ገመናችንን አናውጣ፣ ብልጥ እንሁን። በቃ ራሳችሁን የራሳችሁ ዝቅ ስታረጉ ማለት ነው ቦታም አይሰጣችሁም። ለምን በራሳችን ዝቅ እንላለን? ለምን ምስጢራችን እንሰጣለን ለመዳሞች? እኛ እነሱ ማለት ነው ሰራተኛ ሲሉን እግዚአብሔር ሸቃላም ሲሉን ምን ልበላችሁ፣ ማርያም እናደዳለሁ። እኔ በጣም ነው የምናደደው። እና እነሱ እኛ ሰራተኛ ሲባል በቃ አለ አይደል ድሃ ወይ ደግሞ በቃ የቸገረው ጭራሹም ቸግሩን ሀገራችን ላይ ምንም የሌለ ነው የምንመስላቸው እዚህ ሀገር ስንመጣ ማለት ነው። ስለዚህ ሌላ ሳይሆን የመጣንበት ዓላማ እናስብ፣ ቆም ብለን እናስብ፣ የምንናገራቸው ነገሮች ሁሉ እናስብ ቅድሚያ ማለት ነው። ከአንደበታችን ሳይወጣ ማስተዋል የሚል ነገር አለ። በማናውቀው ሰው እንዳስፈልገን ሳቁልን ዛሬ እንዳሉ ግዴታ ውስጣቸው ሌላ ነው፣ ላያቸው ሌላ ነው። ዛሬ ሳቁልኝ ብዬ ግዴታ የውስጤንን አውጥቼ ተርተር ብዬ ላወራቸው ነው? ለሀቢብቲ አይደለም ለእነሱ ለማውቀው ኢትዮጵያን ግዴታ ስለ አገር የሚሆን ስለ ብሔር የሚሆን ስለ ደም የሚሆን ስለ ምን የሚሆን እንድናገር አልፈልግም። ምክንያቱም ማድረግ ያለብኝን በራሴ ነው፣ መፈጸም ባለብኝ በራሴ ነው። ሰው አውርተሽው مافي فايدة مافي فايدة። የውስጣችሁን አትናገሩ። እየሄዳችሁ በየመዳን ቤት በማርያም ሰውን ሀገርን አታሰድቡ። ማርያምን በመዳን ቤት እንደዚህ የተደረኩ አንድ በሽተኛ ነበርኩ፣ ብዙ ነገር ነው ያለችኝ፣ ግን ለመፈትፈት አልችልም። እመብርሃን ምስክር ወይ ውሸት ነው ልትሉኝ ትችላላችሁ። በታች ላይ በገባሁበት መስማት ትችላላችሁ። ሴትዮ እያወራች መጨረሻ ማርያምን ዘግንኖኝ ማለት ነው ያወራች ሴትዮ ያወራችው ዘግንኖኝ ማለት ነው። Silent አድርጌዋለሁ፣ switch አድርጌዋለሁ። ምክንያቱም በሽተኛ ነበርኩ። ማታ ስተኛ እንደዚህ መጣ ነበር ወንድ ልጅ ምናምን ምናምን ብዙ ነገር ቅብር ጥርስ ሲቀበጣጠረች ከዛ ሀረም ለምን ስራ ተኮሳትሬ ለምን እኛ እኮ መጣ ነው ለስራ ነው። እኛ ልንንዘራዘር ከወንድ ጋር ወይ ከምንም ጋር አይደለም። እናንተ እኮ የዛም እዛም ቤት ስትቀይሩ አትፈሩም እንዴ? ለምንድን ነው አትፈሩም ስትል አላህን አለ ፈጣሪ አለ ፈጣሪ ይጠብቀናል። ወይኔ ስልኬ እየተደወለ እያስቸገረኝ ነው፣ ይቅርታ። My God. እና ማለት ነው የመዳም ቤት ሆነን ሚስጥራችንን ገመናችንን አናውጣ ማለት ነው። ያለውም ነገር ምንኛውም ነገር ቢሆን በትዕግስት ነው። ምንኛውም ነገር ቢሆን በራሳችን እንጂ በሌላ ብሔርን አንጫወት። እግዚአብሔር ምስክር፣ እኔ በጣም እናደዳለሁ። በኢትዮጵያ ማንም ሊመጣብኝ አልችልም። በአገሬ ብቻ ለእኔ ይመስለኛል። እኔ እንጃ ኢትዮጵያን ሲነኩ እኔ ደሜን ይፈላል። ከመጀመሪያ እኮ ኮንትራት ቤት ራሱ በሀገሬ ድርድር የለም። በማንነቴን እኮራለሁ። I love ኢትዮጵያ። እና ሌላ ነገር አታውሩ። የምታወሩት ነገር ካለ ማለት ነው ስለ ራሳችሁ ስለ አገራችሁ። መጣች ሴትዮ። እና ስለ ቤተሰቡ ነገር ምስጢር አታውሩ። ራሳችሁን ጠብቁ። እንደዚህ ሆንኩ፣ እንደዚህ ተቸገረ፣ እከሌ እንደዚህ ሆነ አትበሉ። ብሔር እንደዚህ ነው፣ ወንድሜ ብር በላኝ፣ ወንድሜ ቤተሰራሁትን በላኝ አትበሉ። የእነሱን አትናገሩ። እንዴት ትናገራላችሁ? እና አትናገሩ። ራሳችሁን ማስከበር ካለባችሁ ራሳችሁን አስከብሩ። እነሱን ተናግራችሁ ሳይሆን ማለት ነው ግዴታ ካለብን ራሳችንን የልባችንን ፈጣሪ ነው የሚያውቀው። ነገር ግን ሚዲያ ላይ ወጥተን ሚዲያ ላይ ሳይሆን እዚህ የማናውቃቸው አረቦች ዛሬ መጥቼ እነሱ ጋር መነፋረቅ ወይም እንደዚህ ወሰዱብኝ፣ ኧረ በፍጹም እንዲህ አያውቁኝ አላውቃቸውም። እና ለዛ ነው እላችኋለሁ። ለማንኛውም ባሏ ሞቶባታል። ለማንኛውም ቢያንስ ሚስጥራችን ገመናችን አናውጣ። እራሳችን ብልጥ ሁኑ። ሀገራችን አታሰድቡ። ሀገራችን ድሃ አይደለችም። ማርያም ነው የምላችሁ፣ ሀገራችን ድሃ አይደለችም፣ ሀብታም ናት እኮ። በሀገሬ ማንም ይሁን ምንም ይሁን ድርድር የለም። ስለ ፖለቲካ እኔ አልችልምም አልገባም። ስለ ፖለቲካ ማለት ነው መግባትም አልፈልግም። ነገር ግን እናደዳለሁ። መዳሞች ኢትዮጵያ እንደዚህ ነው ሲሉኝ እናቴ ትሙትን እናደዳለሁ። በአገሬን አይምጡብኝ፣ ምንም ሆነ ጥንቅር ይበል እንጂ በአገሬን አይምጡብኝ። ማንም ይሁን ማለት ነው ብር ካፍንጫ ይውጣ። ለብር ብዬ ነበር የመጣሁ ሳይሆን ሀገሬ ክብር ከሌላት እንዴት ነው እንዲህ ተለውጪ መወዳቸው እኔ እነሱ መወዳቸው ያም ሆነ ምንም ሆነ ማለት ነው። እነሱ ሲያከብሩኝ አከብራቸዋለሁ፣ ስራዬን እሰራላቸዋለሁ። ከዛ ደግሞ ማለት ስለ አገሬ አይመለከታቸውም። ማድረግ ያለብኝን አደርጋለሁ። ከዛ ማፊ ፋይዳ የገብዬ ነው የምላቸው፣ ቦታም አልሰጣቸውም። እና ውዶቼ ይበቃኛል። እስካሁን ቆይቻለሁ። ስልክ off አድርጌያለሁ። ቀጣይ ቪዲዮ እመጣለሁ ማለት ነው። እስከዛ ነው።